በናፍቆት በለቅሶ ዳግም ተቃቀፍን፣ በናፍቆት በለቅሶ ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ።
ክቡራትና ክቡራን፣ እንደምትመለከቱት አቶ ጀውሃር መሐመድም የዚህ ታላቅ ፕሮግራም ታዳሚ ሆነዋል። ከልብ እናመሰግናለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ባሙላት የፈካው ልባችን አደራ ነውና የብስራት ዜና ተሰማ።
እና ከባድ
ለጀሰድ የሚመች ለሩህ የሚስማማ ቢይዙ ሰንሰለት ቢገደፉት ካስማ፣ ኦሆ እንደ እህል የሚርብ እንደ ውሃ የሚጠማ።
አድርሰው ዛሬ እዚህ እንገናኛለን። አላሁ አክበር፣ አላሁ አክበር።
ቆመናል ዛሬ በጋራ፣ የብስራት ዜና ተሰማ።
አላሁ አክበር፣ አላሁ አክበር።
ፈካው ልባችን አደራ ነውና የቃል ኪዳናችን በናፍቆት በለቅሶ ዳግም ተቃቀፍን በናፍቆት በለቅሶ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ለእጅ ተያይዘን
የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ተቀላቅለውናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች አቀባበል ሲያደርጉላቸው ነው እየተመለከትን የምንገኘው።
ሽረን ይቅርታ መርጠናል። በአንድነት ለመቆም ይኸው ቃል ገብተናል።
ክቡር ሚኒስትሩ ቦታቸውን ይዘዋል። ክቡር ዶክተር አብይ አህመድ እንኳን በሰላም መጡ። አህለን ወሰህለን ዌልካም ብለናል። ቀደም ተብሎ እንደተገለጸው በድጋሚ የኢፌድሪ የሰላም ሚኒስቴር ሚኒስትር የሆኑት ክብርት ሙፈሪሓ ካሚል ቀደም ብለው አዳራሻችን ላይ መቀላቀላቸው ይታወሳል። ሁለቱንም በታላቅ ምስጋና እንቀበላችኋለን። ክቡራትና ክቡራን፣ ያው ሁላችሁም ወደ አፋችሁ የሆነ ነገር እየሰደዳችሁ እንደሆነ ተስፋ እናደርጋለን። መቼም ዛሬ የምንገኘው የአንድነትና የአብሮነት የኢፍጣር ምሽት ላይ ነውና
ከደስታ አላምራ ለሳቄ ባይተዋር አረገኝ ከክፍ መራቄ።
ስንት ጉዳይ ያለኝ ያላንተ ማይሞላ፣ ዛሬ በዱንያ ላይ ነገ ባርሽ ጥላ፣ የሄድኩበት መንገድ የቀና መስሎኝ ስጠፋ ሚመለስ ወንድም አሳጣኝ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ፈቅድ እንደው ልምጣ ወዳለህበት ሳይቀርለኝ ሐዘኑ ሳልሞት በጸጸት አሳርፋት ነፍሴን ይቅር በለኝና የነገዋ ቀበት ዛሬ እንዲቀና።
የሄድንበት መንገድ ልክ ያልነበረው ወንድም አስረስቶ ለነፍስ ያደላው፣ በእናቶች ለቅሶ በአባቶች ልመና ታሪክ ሊሆን በቃ ያ ሁሉ አለፈና።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ።
በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን
በጋራ ቂም በቀልን ሽረን ይቅርታ መርጠናል። በአንድነት ለመቆም ይኸው ቃል ገብተናል።